እናንተ ግን ስትጸልዩ እንደዚህ ብላችሁ ጸልዩ ይላል። ስለዚህ ይሄ የጸሎት ቅኝት ወይም ይሄ የጸሎት ስርዓት የሕይወትን ዜማ ይፈጥራል ብለን ስንል እንደ አሕዛብ አይነትም ያይደለ ወይም እንደ በወቅቱ እንደነበሩት ግብዞች ወይም ፈሪሳውያን አይነት ጸሎት እንዳንጸልይ ቀንብቦ የሚይዘንን የጸሎት ስሬት የሕይወት ስርዓትም ይሰጠናል ብለን በእርግጠኝነት ልናስብ እንድንችል ያደርገናል። ልጅነታችን በሙላት የሚገለጥበት አሁን ይሄ ሰውነታችን ገና የተዋረደው ማንነቱን ሙሉ ለሙሉ ያልተላቀቀ በጭንቅና ከኃጢአት ጋር በመታገል በመውደቅና በመነሳት የሚያልፈው ይሄ ማንነታችን አንድ ቀን ላይወድቅና ላይነሳ ለዘላለምም ጸንቶ ሊኖር ፍጹም የሆነውን መልኩንም እስከሚያገኝ ድረስ ተስፋ እያደረግን እሱን እንጠባበቃለን። በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ይህ ከዛሬ ጀምሮ በተከታታይ የሚቀርበው ትምህርት በተስፋ ብሮድካስቲንግ ኔትወርክ በኩል የመንግስት ትምጣ በሚል ርዕሰ ጉዳይ ነው። እግዚአብሔር አምላካችን የምንማረውን ትምህርት ደግሞ ወደ ልባችን ውስጥ እንዲከተውና ደግሞም እንዲጠቅመን ደግሞም እንድንለወጥበት እግዚአብሔር እንዲረዳን ጸሎታችን ነው። ሰላም ለእናንተ ይሁን። በዓለም ዙሪያ ይህንን ፕሮግራም የምትከታተሉ ሁሉ መንግስት ትምጣ በሚል ርዕስ ዛሬ የምንጀምረውን ትምህርት የመጀመሪያ የመግቢያውን ሀሳብ ነው በመናገር የምጀምረው። በዚህ በመግቢያው ሀሳብ ላይ የመጀመሪያውን ዛሬ ከተናገርኩ በኋላ በሚቀጥሉት ሳምንታት ደግሞ እንደዚሁ የምዕራፍ 1 አራት ዛሬን ጨምሮ አራት ዋና ዋና ሀሳቦችን እናገራለሁ ማለት ነው። በዚህ በመግቢያውና ቀጥሎ ባሉት ትምህርቶች ላይ መንግስት ትምጣ የሚለውን ሀሳብ ተከትሎ የእግዚአብሔር መንግስት ሚስጥርነት፣ የእግዚአብሔር መንግስት ብስራት፣ የእግዚአብሔር መንግስት መጠባበቅና የእግዚአብሔር መንግስት የሚጠባበቁ ሰዎች ልዩነት በሚለውት አበይት ርዕሰ ጉዳዮች እንደ መንደርደሪያ ስለ እግዚአብሔር መንግስት መምጣት ወይም ይሄ መንግስት ትምጣ በሚለው ሀሳብ ዙሪያ እናገራለሁ። ከሁሉ አስቀድሞ የእግዚአብሔር መንግስትን ወይም የመንግስት ትምጣ ታሪካዊ መሰረትን ከመጽሐፍ ቅዱስ ላይ ሁለት ክፍሎች በማንሳት ለመናገር ልሞክር። ማቴዎስ 6 ከቁጥር 5 እስከ 15 እና ሉቃስ 11 ከቁጥር 1 እስከ 13 ባለው ክፍል ላይ ነው ይሄንን ሀሳብ የምናገኘው። እንደሚታወቀው ብዙዎቻችን ለዚህ ጸሎት አዲስ አይደለንም፣ ወይም ለዚህ ትምህርት ወይም ርዕሰ ጉዳይ አዲስ እንደማንሆን ተስፋ አደርጋለሁ። ምክንያቱም በጌታ ኢየሱስ ክርስቶስ የተሰጠንና የሐዋርያ ጸሎት በመባል በተለምዶ በሚታወቀው ጸሎት ላይ ይሄ ደጋግመን የምንጸልየው ጸሎት ነው፣ መንግስት ትምጣ የሚለው ጸሎት ማለት ነው። መንግስት ትምጣ የሚለው ጸሎት ጌታ ኢየሱስ ክርስቶስ በተለያየ ጊዜ እንዳስተማረው ይታሰባል። በዚሁም ምክንያት የምናደርገው ማቴዎስና ሉቃስ የጻፉበትን አግባብ ስንመለከት ነው። ማቴዎስ ከሰፊ ከሆነው የተራራው ትምህርት ከሚባለው ከማቴዎስ 5 እስከ 7 ባለው ክፍል ውስጥ ነው ያካተተው። በዛ ውስጥ ደግሞ በርካታ የሆኑ የስነ ምግባር ትምህርቶችን ጌታ ኢየሱስ ባስተማረበት ክፍል ላይ በስድስተኛው ምዕራፍ ላይ ተካቶ እናገኘዋለን። በሉቃስ ወንጌል ላይ ደግሞ ደቀ መዛሙርቱ በአንድ ስፍራ ሲጸልይ አይተውት ጌታን ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው ለእኛም ደግሞ አስተምረን ባሉት ጊዜ እንዳስተማራቸው ተጠቅሷል። በሁለቱ የጸሎት ሀሳቦች ላይ መጠነኛ የቃላት ልዩነት ከመኖሩ በስተቀር በጸሎቱ መሰረታዊ ሀሳብ ላይ ያን ያህል የተጋነነ ልዩነት አናገኝም። በሁለተኛ ደረጃ የጸሎቱን መሰረታዊ ባህርን ስንመለከት ይሄ አባታችን ሆይ ወይም የሐዋርያ ጸሎት የሚባለው መንግስተ ትምጣ የሚለው ጸሎት የሚገኝበት ማለት ነው። በማናቸውም ጊዜ ጸሎታችን ሊያካትታቸው የሚገቡ መሰረታዊ ሀሳቦች የተካተቱበት በመሆኑ የጸሎት ርዕሰ ጉዳይ ወይም ርዕስ ነው ማለት እንችላለን። ከዚህ አንጻር ደግሞ በዚሁ ሀሳብ ላይ መሰረታዊ ባህሪውን የጸሎቱን መሰረታዊ ሀሳብ ስናጠና ጸሎቱ የማያካትታቸው በሕይወት ውስጥ በጣም አስፈላጊና አንገብጋቢ የሆኑ ጉዳዮች ከመኖራቸው አንጻር የአማኞች የሕይወት ስርዓት ወይም ቅኝት ነው ማለት እንችላለን። መቼም ቢሆን ክርስቲያናዊ ሕይወት የራሱ ዜማ እንዳለው ልንገነዘብ ይገባል። ክርስቲያናዊ ዜማ እንዲኖረን ካስፈለገ ደግሞ ክርስቲያናዊ መቃኛ ወይም ክርስቲያናዊ ቅኝት ሊኖረን ይገባል። ይሄ የአባታችን ሆይ ጸሎት መንግስት ትምጣን ጨምሮ የአንድ አማኝ ወይም የአንድ ክርስቲያን የሕይወት መቃኛ ወይም ቅኝት የሚሰራበት ነው ማለትም እንችላለን።
ይሄ የህይወት ስርዓት ወይም ቅኝት በህይወታችን ውስጥ በሚመጣበት ጊዜ እንደ ጌታ ፈቃድና ሀሳብ ወይም ክርስቲያን እንደሆንበትና በዚህ ምድር ላይ እንደተገኘንበት ወይም መገኘት እንዳስፈለገን መጠን ተገቢ የሆነ ዜማ ማዜም እንችላለን። ቅኝታችን በፈረሰ መጠን፣ ይሄ ክርስቲያናዊ ቅኝት በፈረሰ መጠን ደግሞ ዜማችን የተበላሸ ይሆናል ማለት ነው። ስለዚህ ይሄ የአባታችን ሆይ ጸሎት በአጠቃላይ ካየነው ሕይወታችንን ዘወትር እንድንመለከት፣ የሕይወት ስርዓታችንን እንድንገመግም የሚያስችልን በመሆኑ በትኩረት ልናጤነው ወይም ትኩረት ሰጠን ልናጠናው ይገባናል። ከዚህ አንጻር የአባታችን ሆይ ጸሎት እንዴት አጠቃላይ የሕይወታችን ቅኝት እንደሆነና ከቅኝታችንም ተነስተን ደግሞ ዜማን እንደምናፈልቅ ለመረዳት ጸሎቱ የተዋቀረባቸውን መሰረታዊ ስርዓቶችን በተወሰነ መልኩ ለማየት እንመልከት። በተወሰነ መልኩ ለማየት እንሞክር። ማቴዎስ 6:9 ላይ ጸሎቱ ሲጀምር ጌታ ኢየሱስ አስቀድሞ የተናገራቸውን ነገሮች በማጽናት እናንተስ እንደዚህ ጸልዩ በማለት ነው የሚጀምረው። ከላይ ትንሽ ወጣ ብለን ይህንኑ የማቴዎስ ወንጌል ምዕራፍ 6ን ሀሳብ ስለ ጸሎት የተነገረውን ሀሳብ በምናጠናበት ጊዜ ጌታ ኢየሱስ ሁለት ትልልቅ በወቅቱ ስፍራ የነበራቸውን የሃይማኖት እና የአስተሳሰብ አንጃዎችን በዋቢነት ጠቅሶ እንደነርሱ እንዳትጸልዩ ብሎ ማስጠንቀቂያ ሰጥቷል። የመጀመሪያ ማስጠንቀቂያ የሰጠው ስትጸልዩ እንደ አሕዛብ አትጸልዩ ብሏል። አሕዛብ በመናገራቸው ብዛት፣ በጩኸት፣ ቃላትን በመደጋገምና በመሳሰሉ ጸሎታቸው እንደሚሰማላቸው ይመስላቸዋል። እናንተ ግን እንደነሱ ቃላትን በከንቱ አትድገሙ ብሎ ያስጠነቅቃል። ቀጥሎም ደግሞ ግብዞችን ዋቢ አድርጎ በመጥቀስ እነሱ ደግሞ ለታይታ በግብዝነት ወይም በማስመሰል የሚጸልዩ ጸሎት አላቸው፣ እነሱንም አትምሰሉ ብሎ ጌታ ኢየሱስ ካስጠነቀቀ በኋላ እናንተ ግን ስትጸልዩ እንደዚህ ብላችሁ ጸልዩ ይላል። ስለዚህ ይሄ የጸሎት ቅኝት ወይም ይሄ የጸሎት ስርዓት የሕይወትን ዜማ ይፈጥራል ብለን ስንል እንደ አሕዛብ አይነትም ያይደለ ወይም እንደ በወቅቱ እንደነበሩት ግብዞች ወይም ፈሪሳውያን አይነት ጸሎት እንዳንጸልይ ቀንብቦ የሚይዘንን የጸሎት ስሬት የሕይወት ስርዓትም ይሰጠናል ብለን በእርግጠኝነት ልናስብ እንድንችል ያደርገናል። ጸሎቱ ይሄ አባታችን ሆይ ወይም የሐዋርያት ጸሎት ብለን በተለምዶ የምንለው ጸሎት አራት መሰረታዊ የሆነ አወቃቀር አለው። ብዙ ጊዜ ይሄንን መረዳት እንችላለን። የመጀመሪያው የጸሎቱ ውቅር ሁለት መሰረታዊ የሆኑ የጸሎቱን ሀሳቦች የያዘ ነው። በሰማያት የምትኖር ይላል። ከዛ በኋላ አባታችን ሆይ ይላል። ይሄ የጸሎቱ ሀሳብ ጸሎት ለማንና ወዴት እንደምንጸልይ በሚገባ ያሳየናል። የመጀመሪያው ነገር ጸሎት የምንጸልየው ወደ አባታችን ነው። እግዚአብሔር አባታችን ነው። ለፍጥረቱ ሁሉ አምላክ ቢሆንም፣ ገዢ ቢሆንም፣ ጌታ ንጉሥ ቢሆንም፣ ለእኛም እንደዛ ቢሆንም፣ ለእኛ ግን በተለየ ሁኔታ አባታችን ነው። ወደ እሱ ወደዚህ ወደ አባታችን ነው የምንጸልየው። እርሱ ደግሞ የሚገኘው በሰማይ ነው። ሰማይ የሚለው የእሱን ስፋት፣ ጥልቀት፣ አይደረሴነት፣ ሁሉን ቻይነትና የመሳሰለውን ነገር የሚያካትት በመሆኑ የጸሎታችንን አድራሻ በሚገባ እንድንገነዘብ ያስችለናል። በተለይ ለእስራኤላውያን ለአይሁዶች ይሄ በጣም ልዩ ትርጉም አለው። አይሁዳውያን ወደ አሕዛብ ምድር በምርኮ ከመሄዳቸው በፊት የእግዚአብሔርን የሰማይ አምላክ በሚል መጠሪያ አያውቁትም ነበረ። ነገር ግን ከምርኮ በኋላ ይሄንን ሊለማመዱ ችለዋል። ምክንያቱም ወደ ምርኮ በሚሄዱበት ጊዜ የአባቶቻችን አምላክ እንዳይሉ አባቶቻችን የሚሏቸው መቃብሮቻቸው በሩቅ ስፍራ ነው ያለው፣ ምድራቸውም ደግሞ በባዕድ ተወርሷል፣ እነሱም ደግሞ ከክብራቸው ወርደዋልና እንደሚመስለው ሲታይ ያልተለወጠ ነገር መልክዓ ምድሩ ቢለወጥም በምድር ያለው ነገር ቢለወጥም ሰማይ አልተለወጠምና እግዚአብሔር የማይለወጥ አምላክ ኤልሻዳይ ሁሉን ቻይ መሆኑን ለማስገንዘብ ይሄ ሰማይ የሚለውን ይጠቅሱታል። ስለዚህ በሰማይ የሚለው ቀላል ነገር አይደለም። ሁለተኛው የጸሎቱ ውቅር ደግሞ ሶስት አንጓዎችን ይዟል። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ይላል። የኛ ርዕሰ ጉዳይ መንግስትህ ትምጣ ቢሆንም እነዚህ ሶስት ጥቅል የጸሎቱ ሀሳቦች ጸሎት ከእግዚአብሔር ፍላጎት አንጻር ምን መሆን እንዳለበት፣ አንድ አማኝ የሚጸልየው ጸሎት ብቻ ሳይሆን የሚኖረው ኑሮ ከእግዚአብሔር ፍላጎት አንጻር የተቃኘ እንዲሆን ያስገነዝበናል። ከእግዚአብሔር አንጻር የተቃኘ የህይወት ስሬት ሲኖረን ደግሞ ለእግዚአብሔር ፍላጎቶች የምንኖር እንደመሆናችን መጠን እግዚአብሔርን ደስ የሚያሰኝ ዜማ ልናዜም እንችላለን ማለት ነው።
ያም ሆኖ ግን በጸሎቱ ውስጥ ደግሞ የሰው ፍላጎት የተዘነጋ ወይም ቸል የተባለ እንዳልሆነ በሶስተኛው የጸሎቱ ውቅር ላይ መገንዘብ እንችላለን። በዚህ ክፍል ላይ የዕለት እንጀራችንን ዛሬ ስጠን ወይም በየዕለቱ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን ወይም ኃጢአታችንን ይቅር በለን፣ እኛም ደግሞ የበደሉን ይቅር ብለናልና እንደሚለው ሉቃስ ማለት ነው። እና ከክፉ ሁሉ አድነን እንጂ ወደ ፈተና አታግባን የሚሉት ሀሳቦች ናቸው። እነዚህም የሰው ፍላጎቶች በሚገባ የተካተተባቸው እንደሆኑ ልንረዳ እንችላለን። የዕለት እንጀራችንን በጣም አስፈላጊ እንደሆነ ብናስብም በእኛ የህይወት ስርዓት ወይም የህይወት አስተሳሰብ ውስጥ እግዚአብሔር ዕለት ዕለት እንደሚያዘጋጅልን ዘወትር እንታመነዋለን። በየትኛውም አይነት የህይወትና የኑሮ ደረጃ ውስጥ እንኳን ብንገኝ የሚያዘጋጅልን እግዚአብሔር እንደሆነ ስለምናውቅና ስለምንታመን ዘወትር እሱን ተስፋ እናደርጋለን። ሌላው ደግሞ ከፍላጎቶቻችን አንጻር ዘወትር የእሱ ምሕረት ተደጋፊዎች እንደመሆናችን መጠን ደግሞ ይቅርታውንም አጥብቀን እንደመሻታችን በእሱ ዘንድ ሁልጊዜ ለምሕረትና ለይቅርታ እንንበረከካለን፣ ልመናችንን ጸሎታችንን እናቀርባለን። ከክፉ ሁሉ አድነን ወደ ፈተና አታግባን ስንል ይህ ዓለም በክፉ የተያዘ እንደሆነ እናውቃለን። ፈተናም የሞላበት እንደሆነ እናውቃለን። የእግዚአብሔር ጥበቃ እጅግ እንደሚያስፈልገን እናውቃለን። ስለዚህ መሰረታዊ ፍላጎቶቻችንን በዚህ መንገድ እንገልጣለን። እንደሚታወቀው በዚህ ዓለም ስርዓት የሰው መሰረታዊ ፍላጎቶች ተብለው የሚካተቱ ነገሮች አሉ። በእግዚአብሔር አንጻር የሰው መሰረታዊ ፍላጎቶች እነዚህ ሶስት ናቸው። የዕለት እንጀራ፣ ምሕረትና ጽኑ ጥበቃ ማለት ነው። አራተኛው የጸሎቱ ክፍል ደግሞ በጸሎታችን መደምደሚያ ወይም እምነት አቋም መግለጫ ሆኖ ሊያገለግለን ይችላል። መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን የሚለው ይህን ጸሎታችንን ከጸለይን በኋላ መንግስት ሁልጊዜም ያንተ ነው፣ ኃይል ይሄ መንግስት ደግሞ ኃይል ያለው ነው፣ ክብር ያለው ነው። ይሄ ክብርና ኃይል ደግሞ ለዘላለም ነው ብለን የምናውጅበት ነው። እንደ እውነቱ ከሆነ የዚህ ጸሎት መሰረታዊ ሀሳብ ሲገባን በጸሎታችን ሁሉ በእግዚአብሔር በመታመንና ደስ በመሰኘት በሱ ላይ ባለን መታመን ጸንተን እንድንኖር ያደርገናል። ስለዚህ ይሄ ጸሎት ልብ ብለን ከተመለከትነው ስለ መንግስት ጉዳይ ቢያንስ በሶስቱ አንጓዎች ላይ በሚገባ እንመለከታል። አራተኛውም ላይ ቢሆን በስሱም ልናየው እንችላለን። የመጀመሪያው ጸሎት ላይ በሰማያት የምትኖር ስንል የእግዚአብሔር ሉዓላዊ የመንግስቱን ስርዓት እንድናስታውስ ያደርገናል። በሁለተኛው ከእግዚአብሔር ፍላጎት ባልነው ውስጥ መንግስት ትምጣ ብለናል። ሶስተኛውም ቢሆን ከክፉ አድነን ስንል ወደ ፈተና አታግባን ብለን እግዚአብሔርን ምሕረት ስንጠይቅ፣ በደልን ስንጠይቅ፣ አቅርቦትን ስንጠይቅ በዚህ ሁሉ መካከል የእግዚአብሔር የመንግስትን ሀሳብና ፍላጎትን እንገልጣለን። በአራተኛው ደግሞ የበለጠ ፍንትው ብሎ የሚታይ አለ። ይሄ መንግስት ያንተ ነው፣ ኃይል ያንተ ነው፣ ክብር ያንተ ነው። ይሄም ኃይልና ክብር ደግሞ ለዘላለም ነው ብለን የምናውጅበት ነው። በመቀጠል የምናየው ነገር ይሄ ጸሎት በአባታችን ውስጥ የተካተተው እና ከዚህ በኋላ ትኩረት የምናደርግበት መንግስት ትምጣ የሚለው የመንግስት ፍላጎትና ናፍቆት የእኛ ብቻ ነው ወይ ብለን ስንል አይደለም። የመንግስቱን መምጣትና መገለጥ የሚጠባበቀው እኛ ብቻ ሳንሆን ወይም የምንጠባበቀው እኛ ብቻ ሳንሆን በሮሜ በተለይ ምዕራፍ 8 ቁጥር 19 እስከ 12 እስከ 22 በተገለጠው መሰረት እንደምንረዳው እኛ ብቻ ሳንሆን ሶስት የተጠቀሱ በጣም ትልልቅ አካላት እንዳሉ እንገነዘባለን። በዚህ ክፍል ላይ እያነበብነው እንሄዳለን። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ይልና ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብርና ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን ይላል። በዚህ ክፍል ላይ ፍጥረት የመንግስቱን መገለጥ የእግዚአብሔርን ዘላለማዊ መንግስት መገለጥ እንዴት ባለ ናፍቆትና ምጥ እየተጠባበቀ እንደሆነ ለመረዳት እንችላለን። እንደውም የሚለው ምንድን ነው? በምጥ መኖሩን እናውቃለን። ፍጥረት እያማጠ ነው፣ እያጣጠረ ሳይሆን እያማጠ ነው። በምጥና በጣር መካከል መሰረታዊ ልዩነቶች እንዳሉ እዚህ ጋር ለመገንዘብ ቀላል ነው። ምክንያቱም ምጥ ውስጥ ሕይወት አለ፣ ጣር ውስጥ ደግሞ ሞትና ጥፋት አለ። ፍጥረት የሚያምጥበት ምክንያት ያቺ የእግዚአብሔር ዘላለማዊ መንግስት ወይም ደግሞ በምድርም እንኳን ቢሆን ልትገለጥ በኋላ ላይ እመጣበታለሁ፣ የምትገለጠዋን መንግስት ለማየት የእግዚአብሔርን ዘላለማዊ ሀሳብ ለማየት ተስፋ በማድረግ የመንግስቱን መምጣት አጥብቆ ይሻል፣ ይፈልጋል። ምክንያቱም ፍጥረት ለከንቱነት እንደተገዛ ያውቃል። የእግዚአብሔር ልጆች በዛ መንግስት ሙላት በክብር የሚገለጡበትንም ጊዜ አጥብቆ የሚሻና የሚፈልግ እንደሆነ ከዚህ ለመገንዘብ እንችላለን። ስለዚህ ፍጥረት እየቃተተ ነው፣ እየጮኸ ነው፣ እያማጠ ነው ስንል ይሄንን የሚያደርግበት ምክንያት ከዚህ ቀጥሎ በሚሆነው ዓለም ውስጥ የሚመጣውን ነገር ስለተረዳ ነው። እኛም መንግስት ትምጣ ብለን በምንጸልይበት ጸሎት ውስጥ ይሄ ምጥ ናፍቆት በውስጣችን ስላለ የሚወለደው የእግዚአብሔር መንግስት፣ በክብር የምትመጣው የእግዚአብሔር መንግስት በምልአት በምትገለጥበት ጊዜ ምን እንደምትሆን ስለሚገባንና ስለምንረዳ ነው። ይሄ ፍጥረት በባርነት እንደተገዛ እናውቃለን ይላል። አሁን ያለው ይሄ የባርነት ስርዓት ምቹ ያልሆነ ስርዓት፣ በጣም አድካሚና አሰልቺ የሆነ ስርዓት አንድ ቀን እልባትና ፍጻሜ የሚደረግለት እንደሆነ እናውቃለን። እሱንም ተስፋ እናደርጋለን። ስለዚህ ከፍጥረት የሚጮኸው ጩኸት ነው ይሄ ጸሎት የእኛ ብቻ ጸሎት ሳይሆን የፍጥረት ሁሉ ናፍቆት እንደውም ምጥ እንደሆነ ከዚህ ከሮሜ መጽሐፍ ላይ በሚገባ መገንዘብ እንችላለን። የሚገርመው ደግሞ ይሄንን ምጥ ከፍጥረት ጋር አብረን የምናመጣውም እኛ ነን። ሮሜ መጽሐፍ እዛው ምዕራፍ 8 ቁጥር 23 ላይ እንደሚነግረን እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን እኛ ደግሞ የሰውነታችን ቤዛ የሆነው ልጅነታችንን እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። አሁን በጌታ የሆንን በክርስቶስ ኢየሱስ መዳንን አግኝተን ልጅነትን የተቀበልን እንኳን ብንሆን ፍጻሜያችን ግን ይህንን እንደማይመስል ስለምንረዳ ያንን መንግስት አጥብቀን እንሻለን ወይም እንናፍቃለን። ስለዚህ በምጥ ውስጥ ያለ ነው፣ በመቃተት ውስጥ ያለ ነው። ከፍጥረት ጋር አብረን ከዚህ ሊዋጅና አዲስ ስርዓት ሊበጅለት ካለው ዓለም ጋር ሆነን ወይም ያንን ከሚጠባበቀው ዓለም ጋር ሆነን ይሄንን የምትገለጠዋን የእግዚአብሔር መንግስት በናፍቆት እየጠበቅን እንቃትታለን ወይም እንጮኻለን። ልጅነታችን በሙላት የሚገለጥበት አሁን ይሄ ሰውነታችን ገና የተዋረደው ማንነቱን ሙሉ ለሙሉ ያልተላቀቀ በጭንቅና ከኃጢአት ጋር በመታገል በመውደቅና በመነሳት የሚያልፈው ይሄ ማንነታችን አንድ ቀን ላይወድቅና ላይነሳ ለዘላለምም ጸንቶ ሊኖር ፍጹም የሆነውን መልኩንም እስከሚያገኝ ድረስ ተስፋ እያደረግን እሱን እንጠባበቃለን። በፊልጵስዩስ መጽሐፍ ምዕራፍ 3 ላይ እንደተገለጠው እርሱ ደግሞ በሚገለጥበት ጊዜ ይህ የተዋረደውን ስጋችንን ክቡር ስጋውን እንዲመስል ደግሞ ይለውጠዋል እንደሚል ለክብር የሆነውን ሰውነታችንን ወይም አስቀድሞ በእግዚአብሔር መልክና አምሳል የተፈጠረውን ያንን ፍጹሙን ሰውነታችንን ተስፋ እያደረግን እየቃተትን እንጠባበቃለን ማለት ነው። በጸሎት ውስጥ ያለው መንግስት ትምጣ ብለን በምንጸልይበት የጸሎቱ ሐሳብ ውስጥ ያለው ይሄ መሰረታዊ ጉዳይ እንደሆነ እዚህ ጋር አጽንኦት በመስጠት ለማሳሰብ እወዳለሁ። ሌላው የሮሜ መጽሐፍ ጸሐፊ ቅዱስ ጳውሎስ የሚነግረን ነገር መንፈስ ቅዱስን በውስጣችን ሆኖ የሚቃትተው ይሄንን ጸሎት በውስጣችን አድርጎ የሚቃትትበት ምክንያት እርሱ እንደውም በተለየ መንገድ ነው ብሎ ይነግረናል። እንደዚህ ይላል። እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅም፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል። እዚህ የመንፈስ ቅዱስ መማለድ ወይም አንዳንድ ሰዎች እንደሚያስቡት ስለ በጣም በተዋረደ ማንነት ወይም ሰው ለሰው እንደሚማልድ ወይም ደግሞ በቅዱሳን ስርዓት ውስጥ ይሆናል ተብሎ ተስፋ እንደሚደረገው አይነት መማለድ ሳይሆን በውስጣችን ሆኖ የሚቃትተው ወይም የሚጮኸው ጩኸት እኛ ውስጥ ሆኖ የሚጮኸው አስተሳሰባችን በሚዛባ ጊዜ ከእውነተኛው አስተሳሰባችን ወይም ከተፈጠርንለት ወይም ከዳንበት እውነት ፈንገጥ በምንልበት ጊዜ ወደ ቅኝታችን እየመለሰ በውስጣችን የሚቃትት እኛ ቢገባንም ባይገባንም ብንረዳውም ባንረዳውም እንኳ እሱ በውስጣችን ሆኖ ነገርን እየገለጠ በውስጣችን ሆኖ ይቃትታል። ወይም ደግሞ እኛ በማንረዳው መንገድ ይቃትትልናል ማለት ነው። እኛ ልንጸልይ የማንፈልገውን፣ እኛ ልንኖር የማንችለውን፣ እኛ ደግሞ የማይገባንንና የማንረዳውን የህይወት ስርዓት ውስጥ እንኳን አስገብቶ ወደ ትክክለኛው የህይወት ስርዓት ውስጥ የሚከተን መንፈስ ቅዱስ ነው። እንደሚታወቀው ይሄ ዘመን የመንፈስ ቅዱስ ዘመን ነው። ስለዚህ መንፈስ ቅዱስ በውስጣችን ሆኖ የሚቃትትበትና በውስጣችን ሆኖ የሚማልድበት ምክንያት ለዚህ ተገቢ ለሆነ ስርዓት ወይም ለመንግስቱ እንደዚህ ነው መጸለይ ያለብህ። መንግስት ትምጣ ብላችሁ ጸልዩ። ውስጣችን ልባችን ሲዝል፣ አልገባን ሲል፣ የዚህ ዓለም ስርዓት ግራ ሲያጋባን፣ ሲያደናግረን፣ ነገር ሲምታታብን፣ በማይሆን የህይወት ስርዓት ውስጥ ልንወድቅ ወይም ልናልፍ በምንገደድበት ጊዜ መንፈስ ቅዱስ መጥቶ shape ያስይዘናል፣ ስርዓት ያስይዘናል፣ የጸሎታችንን አቅጣጫ ይመልሳል። አንዳንዴ ደክመን መጸለይ ሁሉ በሚያቅተን ጊዜ እንደ እግዚአብሔር ፈቃድ የሆነውን የጸሎትን ሀሳብ የሚሰጠን በውስጣችንም ሆኖ የእግዚአብሔርን ሀሳብ የሚፈጽመው መንፈስ ቅዱስ ነው። መንፈስ ቅዱስ በእኛ ውስጥ ሆኖ ከሚሰራቸው መሰረታዊ ጉዳዮች አንዱ ይሄ ነው። ብዙ የእግዚአብሔር ሰዎች ወይም አገልጋዮች ከሚዘነጓቸው ነገሮች አንዱ መንፈስ ቅዱስ በእኛ እንደሚሰራ እንጂ መንፈስ ቅዱስ እኛን እንደሚሰራን ብዙ አያስተውሉም ወይም አናስተውልም፣ እንረሳለን። መንፈስ ቅዱስን ተስፋ የምናደርገው በእኛ ስለሚሰራው ነገር አልፎ በእኛ ስለሚጠቅመው ወይም ስለሚያከናውነው ነገር እንጂ እርሱ እኛን እንዴት እንደሚሰራን ብዙ አንረዳውም። በዚህ ክፍል ግን ያለው ሀሳብ ምንድን ነው? መንፈስ ቅዱስ ራሱ መጥቶ እኛን እንዴት ባለ ሁኔታ እንደሚሰራ እንደሚያበጀንና ለእግዚአብሔር ፈቃድ ደግሞ ተገቢ የሕይወት ስርዓትና ዜማ እንደሚኖረን እንዴት እንደሚያመቻቸን ነው። በሌላም በኩል ደግሞ ይሄ የእግዚአብሔር መንግስት ጉዳይ ወይም መንግስት ትምጣ ብሎ ለመጸለይ ሚስጥሩን ማወቅ መረዳት ያስፈልጋል። የእግዚአብሔር መንግስት ጉዳይ አሁን መንግስት ትምጣ ብሎ የሚጸልይ ማንም ሰው መንገደኛ ተነስቶ ሊጸልየው አይችልም። የእግዚአብሔር መንግስት ጉዳይ የሚስጥር እንደሆነ መገንዘብ አለብን። በማቴዎስ ወንጌል ምዕራፍ 13 ላይ ቁጥር 11 ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ በተለይ ለብቻቸው እንደዚህ እንዳላቸው ተጽፏል። ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷቸዋል፣ ለእነሱ ግን አልተሰጣቸውም። ይህን በተለይ ከፈሪሳውያን አንጻር ለ12ቱ ለነበሩትና ለእርሱ ተከታዮቹ በተለየ ሁኔታ የነገራቸው ነው። እስራኤላውያን ስለ እግዚአብሔር መንግስት ጉዳይ በተደጋጋሚ እድል ተሰጥቷቸው ነበር። ነገር ግን እነርሱ በተደጋጋሚ እግዚአብሔር የሰጣቸውን እድል በማበላሸቻቸው ምክንያት ከክርስቶስ ልደት 700 ዓመት በፊት በነበረው በነቢዩ ኢሳያስ በኩል እጅግ ልብን የሚሰብር ወይም እንደዚህ ዝግንን የሚል ትንቢት ተነገረባቸው። ትንቢቱ እኔ በብሉይ ኪዳን ከተነገሩ ትንቢቶች በእስራኤል ላይ ከተነገሩ ሁሉ ሳስበው ራሱ በጣም የሚያስደነግጠኝ ነው። በነቢዩ ኢሳያስ በኩል የተነገረባቸው ትንቢት በኢሳያስ መጽሐፍ፣ በትንቢተ ኢሳያስ መጽሐፍ ማለት ነው፣ ምዕራፍ 6 ከቁጥር 8 እስከ 12 ላይ ተጽፏል። በዛ ክፍል ላይ የጌታ ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ ይላል ኢሳያስ። ኢሳያስም መልሶ እኔን ላከኝ አልኩ ይላል። እርሱም ሂድ፣ ይህንን ሕዝብ መስማት ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውን አደንቁር፣ ዓይኖቻቸውንም ጨፍን አለኝ። እኔም ጌታ ሆይ እስከ መቼ ድረስ ነው አልኩ። እርሱም መልሶ አለ ከተሞች የሚኖሩባቸውን አጥተው እስኪፈርሱ ድረስ፣ ቤቶችም ሰው አልቦ እስኪሆኑ፣ ምድርም ፈጽሞ ባድማ ሆና እስክትቀር ድረስ፣ እግዚአብሔርም ሰዎችን እስኪያርቅ በምድርም መካከል ውድማው መሬት እስኪበዛ ድረስ ነው ብሎ ተናገረ። በዚህ ክፍል ላይ ይሄ በብሉይ ኪዳን የነበሩ ሰዎች ያን ያህልም የሚገባቸው አይመስለኝም። ምክንያቱም በትክክል ፍጻሜው የታወቀው በአዲስ ኪዳን ጌታ ኢየሱስ ክርስቶስ በመጣበት ጊዜ ነው። ነገር ግን ለምን እግዚአብሔር ይሄን ያክል በእስራኤል ላይ ጨከነ? ዓይኖቻቸውን ለመጨፈን፣ ጆሮቻቸውን ለማደንቆር፣ ደግሞ ልባቸውንም ለማደንደን እግዚአብሔር ይሄንን ያክል ለምን ጨከነ ስንል እግዚአብሔር ከዛ በፊት የሰጣቸውን የተስፋ ቃላትና የሰጣቸውን እድል እስራኤላውያን እንዴት እንዳባከኑ ስንገነዘብ ነው። በሚቀጥሉት ከዚህ ካሉ ቀጥሎ ባሉት አንዱ ሳምንት ላይ በተለይ ይሄንን ከስር ጀምሮ እናየዋለን። ዛሬ ግን በተወሰነ በወፍ በረር ጥቂት ነገሮችን እንመልከት። እስራኤላውያን የእግዚአብሔር መንግስት መገለጫዎች እንዲሆኑ ልዩ ዕድል ተሰጥቷቸው ነበሩ። እነሱ የተለዩ ሕዝቦች ነበሩ። አስቀድሞ ለአብርሃም በተገባለት ከዚያም በኋላ ደግሞ በሙሴ በኩል በጸናለት ተስፋ ለእነርሱ የተለየ አገር ተሰጣቸው። ዳዊትም ያንን መንግስት አጸናላቸው። በሙሴ በኩል የተሰጣቸው መንግስት ደግሞ ሕግ የነበረው ሲሆን ሕጉም ሶስት ክፍሎች ነበሩት። እነሱም ስርዓታዊ ወይም ceremonial law የሚባለው፣ ደግሞም አምልኮታዊ የሚባለው ሕግና መንግስታዊ የሚባለው ሕግ ነው። እንዲሁም ደግሞ በዚህ ሕግ ውስጥ እስራኤላውያን እንዴት ባለ ስርዓት መመላለስ እንዳለባቸው ተደንግጎላቸዋል። ለምሳሌ ይሄ ceremonial የሚባለው ሕግ በተለይ እስራኤላውያንን በተለየ ሁኔታ ከአሕዛብ የሚለያቸው ሕግ ነው። በአለባበስ፣ በአበላል፣ በበዓላት አከባበር እንዲሁም ደግሞ በተለያዩ ነገሮች ይለያቸዋል። ይሄም አምልኮታዊ የሆነው ሕጋቸው ነው። በሁለተኛ ደረጃ ደግሞ እስራኤላውያን ተሰጥቷቸው የነበረው መንግስታዊ ሕግ ነው። ያ መንግስታዊ ሕግ ከእግዚአብሔር በሚወጣ ቀጥተኛ ትእዛዝ የሚተዳደሩ ነበር። ፍትህ እንዳይጠፋ፣ ፍርድ እንዳይጓደል፣ በእስራኤል መካከል ተገቢ የሆነ አኗኗር ዘይቤ እንዲኖራቸው የሚያስችል ነው። ሌላው ደግሞ ስነ ምግባራዊ ሕግም ተሰጥቷቸው ነበረ። እስራኤላውያን እርስ በርሳቸውም ሆነ በዓለም መካከል፣ በአሕዛብ መካከል ወይም በሕዝቦች መካከል ሲመላለሱ የሞራል ውድቀት እንዳይደርስባቸው ወይም ወርደው እንዳይገኙ ለእግዚአብሔር የተገባ የሕይወት ልክ ላይ የሚያደርስ የ moral law ተሰጥቷቸው ወይም ስነ ምግባራዊ ሕግ ተሰጥቷቸው ነበረ። ነገር ግን እስራኤላውያን የመንግስታዊ ሕግን መጀመሪያ ተቀሙ። ይህም የተቀሙበት ምክንያት መንግስታዊ ሕጉን አክብረው ስላልተመላለሱ ነው። ስለዚህ የመንግስትን ሕግ አጡ በባዕድ ምድር በምርኮ በተወሰዱ ጊዜ። ሁለተኛው ነገር ደግሞ ceremonial የሆነውን ነገር እንደሚገባ ስላልፈጸሙ ከሆነ ጊዜ በኋላ ቤተ መቅደሳቸው ፈረሰ፣ ከሀገራቸው ተነቀሉ። ተመልሰው መጥተው ሰርተውትም ቢሆን በታማኝነት አልተመላለሱም። ጌታ ኢየሱስ በመጣ ጊዜ ያንን ስርዓት በመፈጸም ሕግን ሁሉ ፈጽሞ ከዛ ስርዓት ደግሞ ነፃ እንደወጡ እናውቃለን። እስካሁንም ድረስ የሚሰራው ሕግ እንዳለ እናውቃለን። የስነ ምግባር ሕጎች ቢሆንም የስነ ምግባር ሕግ አስፈላጊነት በአሁኑ ጊዜና በድሮ ጊዜ አንድ እንዳልሆነን ግን መረዳት ያስፈልጋል። በዚህ መካከል በተለይ በምርኮ ዘመን እስራኤላውያን ተግዘው ወደ ባቢሎን በሄዱ ጊዜ እግዚአብሔር የሰጣቸው ነገር ነበረ። ያ እነሱ በአሕዛብ ምድር እንኳን ሆነው የመንግስቱን ምስጢርና የመንግስቱን እውቀት እንዲገልጡ። ከነዚህ በምርኮ ከተወሰዱ ሰዎች መካከል ነቢዩ ዳንኤል አንዱ ተጠቃሽ ነው። በተለይ ምዕራፍ 2ን ሳያነሱ ማለፍ አይቻልም። በምዕራፍ 2 ላይ እንደምናየው ዳንኤል ያንን ምስጢር ሲፈታ በዋነኝነት ጉዳዩ ከመንግስት ጋር እንደሆነ በሚገባ መረዳት እንችላለን። ናቡከደነጾር ህልም አይቶ ነበረ። ህልሙንና ትርጓሜው እንዲፈቱለት ከ120 ሀገራት የተሰበሰቡ ጠቢባን ሁሉ መጥተው፣ አስማተኞች፣ ቃላተኞች፣ ጠንቋዮች ሁሉ መጥተው በተለያየ መንገድ በፊቱ ቀረቡ። ነገር ግን አንዳቸውም ሊፈቱለት አልቻሉም። ዳንኤል ግን ከጥቂት ቀናት የጸሎትና የጾም ቆይታ በኋላ ከጓደኞቹ ጋር ሆኖ ሚስጥሩ ተገለጠለት። ሚስጥሩ በተገለጠለት ጊዜ ዳንኤል የተናገረውን ነገር እናስተውል። እንደዚህ ይላል በዳንኤል 2 ከቁጥር 19 እስከ 22። በዚያን ጊዜ ሚስጥሩ በሌሊት ለራእይ ለዳንኤል ተገለጠለት። ዳንኤልም በሰማይ አምላክን አመሰገነ፣ እንዲህም ተናገረ። ጥበብና ኃይል ለእርሱ ነው። የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው ይልና ለንጉሱ ሲመልስ፣ ንጉሱ ያየሁትን ህልም ልታስታውቀኝ ትችላለህ ሲለው በንጉሱ ፊት ምን አለው? ንጉሱ የጠየቀውን ምስጢርና ህልም ጠቢባንና አስማተኞች፣ ህልም ተርጓሚዎች፣ ቃላተኞችም ሊያሳዩ ዘንድ አይችሉም። ነገር ግን ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ፣ እርሱም በኋለኛው ዘመን የሚሆነውን ለንጉሱ ገልጧል አለ። ስለዚህ ይሄ ታላቅ ምስጢር ነው። ይሄንን ምስጢር ማንም የሚረዳው አይደለም። መንግስት ትምጣ የሚለውም ጸሎት ምን ያህል ጥብቅ ምስጢር እንደሆነ ልንረዳ ያስፈልገናል። ስለዚህ የመንግስቱ ምስጢር ለሁሉ የተገለጠ አይደለም። ጌታ ኢየሱስም እንደተናገረው፣ ዳንኤልም እንደተናገረው የመንግስቱን ምስጢር ለማወቅ የመንግስቱ ዜጋ መሆን፣ የመንግስቱ ምስጢረኛ መሆን ያስፈልጋል። መንግስት ትምጣ ብለን ስንጸልይ የሆነ ጠዋት ተነስተን ወይም ማለዳ ወይም ማታ ወይም በሌሊቱ እኩሌታ ተነስተን የሆነ ቃላትን የመድገም ጉዳይ ሳይሆን የሚስጥረኝነት ጉዳይ ነው። የመንግስቱን ምስጢር መረዳት ያስፈልጋል። ስለዚህ በእነዚህ ሳምንታት፣ ቀጥሎ ባሉ ሳምንታትም እንኳን ይሄንን ሀሳብ ለመረዳት በምንነሳበት ጊዜ ይሄ ነገር ሚስጥር እንደሆነ ደግሞ እግዚአብሔር ካልገለጠልን በስተቀር ልንረዳው እንደማንችል መገንዘብ አለብን። በመጨረሻም የእግዚአብሔር መንግስትን ሚስጥር ደግሞ በጣም ጠለቅ ብለን ስንረዳ ጸሎቱ የሚያስረዳን አንድ ነገር አለ። መንግስት ትምጣ ብለን ስንል የእግዚአብሔር መንግስት የመጣች ናት፣ የእግዚአብሔር መንግስት ደግሞ የምትመጣም እንደሆነች ይህንን በተለይ በሉቃስ ወንጌል ምዕራፍ 17 ላይ ከቁጥር 20 እስከ 21 ፈሪሳውያን መጥተው በጠየቁት ጊዜ ጌታ ኢየሱስ የመለሰላቸውን መልስ በማየት መገንዘብ እንችላለን። እነሱ መጥተው ምን አሉት? የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት። እርሱም መልሶ ምን አላቸው? የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞ ምነዋት እዚህ ወይም ምነዋት እዚያ አትባልም። እነሆ የእግዚአብሔር መንግስት በመካከላችሁ ናት አለ። ስለዚህ የእግዚአብሔር መንግስት ሚስጥሩ ሲገባን ሁለት አይነተኛ ሚስጥሮችን እንረዳለን። አንደኛው የመጣችዋ የእግዚአብሔር መንግስት አለች። ሁለተኛ ደግሞ የምትመጣ የእግዚአብሔር መንግስት አለች። ስለዚህ እነዚህን ሚስጥራት ተረድተን በፊቱ በተአማኝነት ለመመላለስ ዘወትር ይህንን ጸሎት በምንጸልይበት ጊዜ መንግስት ትምጣ ብለን ስንል ወደ ጥልቅ ወደ ሆነው ሚስጥሩ ከመግባታችን በፊት አስቀድመን የእግዚአብሔር መንፈስ ሚስጥሩን እንዲገልጥልን መለመን አለብን። እንግዲህ በዛሬው ቀን የተማርነው ትምህርት አንድ ስድስት መሰረታዊ የሆኑ ነገሮችን የተካተቱበት ነበረ። የመጀመሪያው የመንግስት ትምጣ የሚለው ጸሎት ታሪካዊ መሰረትን ለማየት ሞክረናል። ከዛ ደግሞ የጸሎቱ መሰረታዊ ታሪክንም የጸሎቱ መሰረታዊ እውነቶች እሱ ጋር ለማየት ሞክረናል። ከዛ በኋላ ደግሞ ጸሎቱ ያካተታቸውን አራት አንጓዎች ወይም አራት ክፍሎችን ያንንም ጸሎት ለማየት ሞክረናል። ከዛ እንደገና ደግሞ በዚህ በጸሎት ውስጥ መሰረታዊ ነገር ያየነው መንግስተ ትምጣ የሚለው ደግሞ በመቃተት የሚጸለይ ጸሎት እንደሆነ፣ እውነተኛ ከልብ የሆነ መቃተት እንጂ ድግምት እንዳልሆነ ወይም በየቀኑ የምንደግመው በቃላችን የምናነበንበው ብቻ እንዳልሆነም ለመገንዘብ ሞክረናል። ሌላው ደግሞ ይሄ ሚስጥር እንደሆነ፣ የመንግስቱ ሚስጥርም እንደሆነ ለማየት ሞክረናል። በመጨረሻም ያየነው ነገር ምንድን ነው? የእግዚአብሔር መንግስት፣ መንግስት ትምጣ ብለን ስንል የመጣችዋ መንግስት አለች፣ የምትመጣዋ መንግስት አለች። የመጣችዋ በቤተ ክርስቲያን በኩል መጥታለች። የምትመጣዋ ደግሞ ዘላለማዊ ደግሞ እውን የምትሆነው መንግስት አለች። እሱም በሚቀጥለው ጊዜ በደንብ አድርገን አብራርተን እናየዋለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ስለ ትምህርቱ አጥብቃችሁ እንድትጸልዩና እንዲሁም በሚቀጥለው ሳምንት እስክንገናኝ ድረስ የተነሱትን ክፍሎች እያጠናችሁና እያነበባችሁ እንድትቆዩ በጌታ ፊት ላሳስባችሁ እወዳለሁ። እግዚአብሔር ይባርካችሁ።